እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ በአዲስ ቪዲዮ በአዲስ ዜና ብቅ ብያለሁኝ ማለት ነው። እንደምታውቁት hi ውዶቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በአዲስ ቪዲዮ ብቅ ብያለሁኝ ማለት ነው። እንግዲህ ሰሞኑን social media ላይ እንግዲህ እንደምታውቁት መንሱር እየተሞለጨ ነው፣ እየተሰደበ ነው። ምክንያቱ መጀመሪያ ላይ አልገባኝም ነበርና ለምንድን ነው የሚሰደበው? ምን አድርጎ ነው ብዬ በቃ በጣም ስጨነቅ ነበር። ለምን እኔ መንሱርን ክፉ ነገር ሲናገር፣ ስለ ዘር ሲናገር እኔ አልሰማሁትም፣ በምንም ነገር አልሰማሁትም። እና ምን አድርጎ ነው የእሱ አሜሪካ መሄድ ለምንድን ነው የሚሰደበው? መንሱር አሜሪካ ለሱ ብርቁ አይደለም። ለምን ያለው ሰው ነው፣ የትም ሀገር መሄድ ይችላል። እና አሜሪካ ምን ለሱ ብርቁ ነው ሆኖ ነው ወይ የሚሰደበው ምናምን ብዬ ብቻ በጣም ስደነጋገር ነበር። እና የሚሰደብበትን ምክንያት ላሳያችሁ፣ ይሄ ነው ማለት ነው።
እኔ የመጣሁት shopping ላደርግ ነው ብለህ ብዙ ስትሰክት ነበር ምናምን።
እውነት ነው። ይሄ ምንም ችግር የለውም። ሳክስም ይሁን ምን ለ shopping የሚባል ለምንም invitation ላከችልኝ፣ መጣሁኝ፣ በቃ ተጋባን፣ አልሆነችልኝም፣ ተውኩ። ምን ችግር አለው? አሁን እሷ ዶክተር ሁና ትልቅ level ኑሯት እዚህ ቦታ ላይ ፊትሽን ከፍተሽ በዚህ ደረጃ ማውራት ቆጠረበሽ?
ምን ችግር አለው? ምን ችግር አለው እንዴ?
አይ አይደለማ። አንቺ አሁን በዚህ ደረጃ ምን የሆንሽ
መጥፎ እኮ አላወራሁም እኔ እውነቱን ነው ያወራሁት። ትክክለኛው ሰው ምክንያቱም ለምን መሰለህ ያ አልተስማማንም፣ አልተግባባንም፣ ያው መቀጠል አልቻልንም ቀረ። ግን
አሁን 2000 3000 ሰው እንዲያይሽ ማድረጉ ምንድን ነው ጥቅሙ? አንተ ስዮዳብ እንደዚህ አይነት ነገር
እንዴ ቢያዩኝ ምን ችግር አለው? ምን ችግር አለው?
በመጀመሪያ መንሱር
እኔ እንዲያውም እኮ ገና ከስራ እየገባሁኝ ነው።
አንዴ አንዴ፣ ሴት ልጅን ለማሸማቀቅ አትሞክር። እሺ አታሸማቀቅ።
No, no, no። ምን ተሸማቀቀች? ምን አረኳት? ምንም የሆነችው ነገር የለም እኮ።
እኔ መሸማቀቅም አልችልም።
ምን አልተበደለች?
ውሸት አልናገር፣ እውነት ነው። ሰው ደግሞ ቢያይኝ ለምን 100 ሚሊዮን ውስጥ ነው ውዬ የምገባው? ሰው ቢያይኝ ምን ችግር አለው? ምን
ምንድን ነው ጥቅሙ ንገረኝ። ምንድን ነው የሆነው? የሆንሽው ነገር የለም። አልተስማማንም። Invitation ላክል። ምኑ ነው የዋሸሁት? Invitation ላከችልኝ፣ መጣው።
አይ shopping ነው የመጣሁት ምናምን እንጂ እንደዚህ እንደዚህ አይደለም።
ሁለት ጉዳይ ነው ያለኝ። ለ shopping ም ባለቤቴንም ለማየት ነው የመጣሁት።
ለ shopping ም ባለቤት ምን መጥታ አይታ አልነበረ እንዴ? መጥታ አይታ ተነጋግራ
አየዋት እኮ አየዋት። አልሆነም፣ አልተስማማንም። በቃ That's it።
ያ እንደሱ ነው የሚባለው።
ምን ይሄ እኮ normal ነው። ይሆናል።
ያ እንደሱ ማለት ነበረብህ።
በግለሰብ
እንደዚህ እንደዚህ መጣሁኝ ከእሷ ጋር ስላልተግባባሁኝ አሁን ግን እንደዚህ እንደዚህ ሆነ ማለት ነበረብህ እንጂ አይ እኔ እንዲያውም birthday ነው ምናምን ነበረ። በቀደም ዮኒ እንትን ላይ ነበርክ። ዮኒ ደግሞ ሚስት ሲያማርጥልህ ነበር። ከዚያም በኋላ ለዮኒ ራሱ በውስጥ ገብቼ ዮኒ እንደዚህ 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 ነው ብዬ ላኩለት ማለት ነው።
Already እኮ ቆይ Amma as baatee ummata kana keessatti kana hundaa sa'uun ምንድን ነው የሚጠቅምሽ?
Maal na godha ምን Maal na godha ምን
Maal si fayyada kun natti himi.
ምን ሰው ያስተዳድረኛል፣ ያውለኛል። እኔ እንትን አለ ሰውን አልነካው።
ምን የሆንሽው ነገር አለ? የተፈጠረ ነገር የለም።
ምን ችግር አለው?
ማንኛውም ሰው invitation ላክሽልኝ፣ መጣው ሳሲት
እውነት ያ አይ ማለት የፈለግኩት አንድ ሰዎችን እንትን አትበል።
ምን አረኩሽ?
ሌላው ደግሞ ምንድን ነው አሁን ለምሳሌ እንትን ብለህ መጥተህ ከሰዎች ጋር መነካካት አልነበረብህም። ምንድን ነው መሰለህ
መነካካት ማለት በምን?
መነካካት ማለት የሆነ አለ አይደል ሰው ጋር ገብተህ ሚጥሚጣ አመጣሁልህ ምናምን ማለት የለብህም። ሚጥሚጣ ለምንድን ነው የምታመጣለት?
እሱ የኔ ጉዳይ ነው። አንቺን ምን አገባሽ ታዲያ?
አይባልማ። ስምህ እኮ already social media ላይ
ወንድም አያገባም። ዝም በል አንተ።
መንሱር ሚስቴ ናት ብለሃታል። አሁን እኛ እዚሁ ላይ
ዝም በል አንተ አያገባህም። ዝም በል ዝም በል ዝም በል አንተ ዝም በል። አንተን ኢትዮጵያ ስለሆንክ በህግ ጠይቀሃለሁ። Record አድርጌያለሁ ምን እያወራህ እንደነበር። አንተን ተው።
ምንም ችግር የለውም። ምንም ችግር የለውም። በአካል እመጣልሃለሁ።
አሁን ከየዶብ ጋር ነው
ዝም በል እባክህ አንተ።
አይ ተው፣ አንተም ተው።
ምን ማለት ነው?
ቆይ እንደሱ አይደለም፣ በስርዓቱ እንነጋገር። ችግር የለውም።
ምን ማለት ነው አንተ?
ማንኛውም ሰው
ምንድነው እዮዳብ፣ አንድ ነገር የምታውቀው እውነት እንደሆነ እንድታውቅ ነው የፈለግኩት፣ ውሸት እንዳልሆነ ሁሉም ነገር የነገርኩህ።
ምኑ ነው አሁን? ምኑ ነው ንገረኝ። ምን ተበደልሽ? ምን አደረግሽ?
ምንድነው አሁን?
ንገረኝ።
ምንም አረከኝ አላልኩም። እኔ እንደዚህ እንደዚህ ነው የመጣው እንጂ እንዳንተ እንደምትሉት አይደለም። ነገሩ እንዲህ እንዲህ ነው፣ እውነቱ እንዲህ እንዲህ ነው ያልኩት።
እውነቱ ወጥቷል። አሁን ዞሮ ዞሮ ግራም ቀኝ
የትኛው እውነት? Invitation ማንም ሰው እኮ invitation ልኮለት ነው የሚመጣው። ምን ችግር አለው?
ለምን አላኩልህም ታዲያ? ለምን አላኩልህም?
እንዴ?
ከዚህም በፊት ለምን አላኩልህም? ለምን reject ተሰጠ መጀመሪያ ላይ?
ከሌብነት ጋር ምን ያገናኘዋል? ይሄ ንገሪኝ፣ ንገሪኝ። ምንም እኮ የሚገናኝ ነገር የለም። Invitation ላክሽልኝ።
አይ ቆይ ልንገርህ፣ ያንተ calculation ምን እንደነበረ ይኸው ልንገርህ።
ምን
እንደሱ ደግሞ አስፈላጊ ከሆነ ማለት ነው። ያንተ calculation ምን ነበረ መሰለ? አሜሪካ ትመጣለህ፣ ወረቀትህን ትወስዳለህ፣ ከዚያ በቃ ጫልቱን አሞኝተህ እንትን ማለት እንደዚህ እንደዚህ አይነት ነገር ነበር።
አሜሪካ የመኖር ፍላጎት እንደሌለኝም አንቺም ታውቂዋለሽ።
Yeah.
አንዴ mute አድርጊና ቅድም እያወራሽ ነበር፣ እኔ ደግሞ ላውራ። እዮዳብ፣ እኔ እናንተ እንደ ሰው እናውራ። ገባ? ይሄ የቅድም እያወራ የነበረውን ተው፣ reality። እኔ invitation ላከችልኝ፣ በራሴ personal ነው የመጣሁት። Invitation ልካልኛለች። ቆንስለቱ ደብዳቤውን እንኳ አላየም። እወቅ ይሄንን። That's why በራሴ የመጣሁት። ምክንያቱ ግን እሷ ነች።
ደብዳቤውን አላየም።
ቆይ፣
እሱንም ጉድ ላውጣ እንዴ? ላውጣ?
ቆይ፣ እስኪ ቆይ፣ amma maal si fayyada kun? Maal si fayyada?
No, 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 no። የሚወጣ ከሆነ አይደለም። እንደዚህማ በእልክ ከመጣ ማለት ነው። በእልክ ከመጣ አይደለም አንድ አብይ አህመድን የሚያስነካ ነገር ነው የሚሆነው ነገሩ ማለት ነው። ብዙ ነገር። No way፣ ውሸት አትናገር።
በጣም thank you። በአንቺ invitation መጣው።
ቆንስላው እንዳይ ተደውሎ እኮ ነው የተነገረው እንጂ ከ6 ወር በፊት ነው application ራሱ የምትሞላው።
እንደዚህ አሰራር የለማ።
አይደል?
አሜሪካ ውስጥ እንደዚህ አሰራር የለም።
ጉግል አድርግና እይ ነው። እሱን አንተና አንተን ከሚመስሉ ውሸታሞች ጋር ሂድና እንትን በል እሱን።
ይሁን። እሺ ቆይ።
ያ ማንኛውንም lawyer ኦችንም ጠይቅ። አሜሪካ ለመምጣት አንድ ሰው ከ6 ወር ቀድሞ ነው ቪዛ application መጠየቅ ያለበት።
እዮዳ ላውራ፣ እሷ እያወራች ስለነበር እኔ ላውራ።
ገብተዋል አይደል?
Okay፣ አንዴ ጫልቱ እሱ ያውራና።
እንግዲህ እንዳያችሁት የሚሰደብበት ምክንያት ይሄ ነው። Personal information ህን ለምን አላጋራህንም ብለው፣ እኔም ብሆን አላጋራም። ለምን? ይሄ የከሸፈ ህይወት ነው። የሆነ ላከችለት፣ invite ላከችለት፣ ከዛ በኋላ ሄደ፣ አልተስማሙም። ስለዚህ የፈረሰ ጉዳይ፣ ያልተስማማበትን ጉዳይ እንዴት ነው ሚዲያ ላይ የሚያወጣው? ላገባ ሄጄ ነበር ምናምን አልልም። እኔም ብሆን አልልም። ለምን የቀጠለ ጉዳይ ሚስቱ ብትሆን life ኣቸው እየቀጠለ ቢሆን አዎ እሱም እርግጠኛ ነኝ አያፍርበትም ይላል። ለምን የቀጠለ ህይወቱ እስከሆነ ድረስ ሚስቱ ነችና መደበቅ አይችልም። ነገር ግን ያልተስማማበትን የተፋታበትን እንዲህ እንዲህ ነበረች እንዲህ እንዲህ ተፋታው ብሎ ነው እንዲያሳያችሁ የፈለገው ወይስ ምንድን ነው? እንደገና ይሄ እኮ personal information እኮ ነው፣ የራሱ እኮ ነው። እንዴት ነው ለእናንተ እንዲህ እንዲህ ልካልኝ ነው እንዲህ እንዲህ እንዴ why? እንደገና እሷስ ደግሞ ምን በቃ እውነቱን እኮ ነው። ምን አስወጣሽ ያለው እውነቱን ነው። እኔ ለሴት ደግፋለሁ። ምን ጊዜም ለሴት ነው ከጎን የምቆመው። ለምን በብዛት እኛ እንጨቆናለን፣ እኛ እንዲህ ነው፣ እኛ እንዲህ ነን እላለሁኝ። አንዳንድ ጊዜ ደግሞ እንዲህ ትክክል ሀቅ ሀቂቃ ሲመጣ ለሀቁ ነው የምቆመው። እዚህ ጋር መንሱር ያጠፋበት ምክንያት በምንም ነገር አልታየኝም። ምንም አላጠፋም። አዎ ላከችለት፣ ልካለት ስትሄድ ማሳወቅ ነበረበት ማለት ነው። Live ገብቶ እንዲህ እንዲህ አሜሪካ ልሄድ ነው፣ እንዲህ እንዲህ ላገባ ነው ምናምን ብሎ መናገር ነበረበት ማለት ነው። ነው ማንኛውም ሰው እኮ የሚያደርገውን እኮ ነው ያደረገው። ይሄ የራሱ life ነው። የራሱን life cover አድርጎ ወይ ለ shopping ነው የሄድኩት አለ፣ ሄደ፣ አየው፣ አልሆነም፣ አልተስማሙም፣ ተለያዩ። የተለያየበትን ምክንያት መጥቶ ለምን አልነገረንም? ለምን ከሌላ ሰው ሰማን ብላችሁ ነው እኮ። I think እኔ እንደዛ ነው የምለው። ለምን ከሌላ ሰው ተሰማ? ለምን ደበቀን? ለምን ለ shopping ነው የመጣሁት ብሎ አለ ነው እሷም ስትል የነበረው እናንተም ስትሉ የነበረው። እና ይሄ የራሱ personal information ስለሆነ የራሱን personal information ኑን ደግሞ መደበቅ መብቱ ነው። ስለዚህ ይሄ ምንም እሱን የሚያሳድብበት ምንም እሱን የሚያሸማቅቅበት ነገር ስለሌለ normal ነው ብዬ ነው የማስበው። በእኔ normal ነው። ደብቆ አይደለም፣ ደብቆ ሳይሆን አምኖበት አምናበት እኮ ነው እሷም ና ብላ የወሰደችው እሱም okay ብሎ እንጂ መንሱር አሜሪካ ብርቁ እንዳልሆነ መቼም እናውቃለን። አለው የትም ሀገር ሄዶ የመዝናናት የሚዝናናበት በቂ እንትን አለው።
ስለዚህ nothing ነው። ደሃ ምስኪን ወስዳ ቢሆን እንደዚህ እንደዚህ ቢሆን አዎ እንዲህ እንዲህ ነው፣ እንዲህ እንዲህ ነው ዜግነት እንትን ለማለት ምናምን ነው ወይ መንሱር fool ነው እናውቀዋለና። ስለዚህ ለሱ አሜሪካ nothing ነው እና ምንም እንትን የሚያስብልበት ነገር የለም። የራሴ ስገልጽላችሁ አስተያየቴ ማለት ነው። እና እንደዛ ብዬ ነው የማስበው። እንግዲህ እስኪ እናንተ ደግሞ የሚሰማችሁን በ comment ላይ አስቀምጡልኝ እላለሁኝ። የዛሬ ቪዲዮችን ትመስላለች። ሰላም ውዶቼ፣ ሀገሬን ሰላም ያርግልን። ቪዲዮ ከተመቻችሁ ሁሌም እንደምላችሁ like፣ share፣ subscribe እንዳትረሱ። Bye ውዶቼ።